በአማራ ክልል ካሉት ከፍተኛ ቦታዎች ውስጥ በሶስተኛ ደረጃ ላይ የሚገኘው የቤላ ተራራ ላይ የእሳት ቃጠሎ መነሳቱ ተነገረ። ከዋግኽምራ ዞን ዋና ከተማ ሰቆጣ በ13 ኪሎ ሜትር ርቀት ላይ የሚገኘውና በሶስት ወረዳዎች የሚዋሰነው የቤላ ተራራ ላይ የተነሳው እሳት መነሻው ያልታወቀ ሲሆን በቀናቶች ውስጥ በርካታ ውድመትን እያስከተለ ነው ተብሏል። የአገው ብሔራዊ ሸንጎ ሊቀመንበር የሆኑት አቶ አላምረው ይርዳው በጣቢያችን ተገኝተው ስለ ጉዳዩ ሲያብራሩ የተከሰተው እሳት በሰው ኃይል ብቻ መጥፋት የሚችል ባለመሆኑ እስካሁን ከውድመት የተረፈውን ደን ለማዳን የክልሉ መንግስት በዋናነት ኃላፊነቱን ወስዶ ከሚመለከተው የፌዴራል አካል ጋር በመሆን መስራት እንደሚገባው ተናግረዋል።
በአየር ላይ በማጥፋት በሚደረግበት ጊዜ የእሳቱ የሚነድበትን ብቻ ሳይሆን እሳቱ ሊደርስባቸው ይችላሉ ተብለው በቅርብ ያሉ ቦታዎች ላይ ሁሉ ስለሚረጭ ሙሉ ለሙሉ ማጥፋት ይቻላል። አሁን በሰው ኃይል ይህንን ማጥፋት አልተቻለም። በርካታ ቦታዎች ተቃጥለዋል። ነገር ግን የቀረውን ማዳን ይቻላል። መንግስት ትኩረት በመስጠት በተለይ የክልሉ መንግስት ኃላፊነት ወስዶ ይህንን ደን ቃጠሎ ለማጥፋት ትኩረት በማድረግ ከሚመለከተው የፌዴራል አካል ጋር በመነጋገር አስቸኳይ የሆነ እሳቱን የማጥፋት እርምጃ እንዲወሰድ፣ ከዛም በኋላ ቀጣይ ደኖችን የመተካት ስራውም ደግሞ በአካባቢው ሕዝብም ሆነ በዘመናዊ ቴክኖሎጂ ተጠናክሮ የሚቀጥልበትን ሁኔታ ክልሉ በከፍተኛ ሁኔታ እንዲሰራበት።
የአካባቢውን ስነ ምህዳር ለማስጠበቅ ትልቅ አስተዋጽኦ ያለውን ደን ለማትረፍ የአካባቢው ወጣት የቻለውን እያደረገ ቢሆንም ደኑ መጥፋት ያለበት በአውሮፕላን አሊያም በሌላ ዘመናዊ መንገድ በመሆኑ የፌዴራል መንግስት ጉዳዩን ትኩረት ሊሰጠው ይገባል ሲሉ አቶ አላምረው ተናግረዋል።
ሜዳ አይደለም፣ ሰዎች ወጥተው የሚያጠፉት አይደለም። ወጣቶች በጣም እየተረባረቡ ነው ያሉት። ከዚህ አንጻር መንግስት ትኩረት አድርጎ ያለው አማራጭ በአውሮፕላን ማጥፋት ብቻ ነው፣ በሄሊኮፕተር ማጥፋት ብቻ ነው እና ይህንን ለማጥፋት ርብርብ እንዲያደርጉ ጥሪያችንን እናስተላልፋለን። ይሄ ራሱ አንዱ የነሱ ድል ነው፣ ለህዝብ ተቆርቋሪነታቸውን የሚያሳዩበት ስለሆነ በዚህ አጋጣሚ እድላቸውን መጠቀም እንዲችሉ ክልሉን እንጠይቃለን። የፌዴራል መንግስትም ጉዳዩን እስካሁን ድረስ ካላወቀ በደንብ ትኩረት ሰጥቶ በሰሜን ተራራ ላይ የደረሰው ጥፋት ሳይደርስ ባጭሩ አሁን እንኳን ቀሪውን ነገር ማዳን እንዲቻል ጥሪያችንን እናስተላልፋለን።
ተራራው ከዓመት እስከ ዓመት በቅዝቃዜው የሚታወቅና በበረዶ የተሸፈነ እንደሆነም ጭምር የሚናገሩት አቶ አላምረው በውስጡ ወንዞችን ጨምሮ ሌሎች የተፈጥሮ ሀብቶች እንዳሉት በማንሳት የተራራው ቃጠሎ አጠቃላይ የአካባቢውን ስነ ምህዳር ይቀይራልም ብለዋል። ታዲያ የቤላ ተራራ በረሃማነት ለሚያጠቃው የዋግ አካባቢ ብቸኛው ደን ሲሆን ይህንን ማቆየት ማለት የዋግን ሕልውና ማቆየት እንደሆነ አቶ አላምረው አክለው ተናግረዋል።
ትልልቅ ወንዞችም አሉ። ለምሳሌ ተላ ወንዝ የሚባለው ከሱ ስር የሚወጣ ወንዝ ነው ወደ ተከዜ የሚሄድ እና ይሄ ምናልባት ወደፊት ተራራው ደህንነቱ ካልተጠበቀ ወንዙም የመድረቅ እድል ሊያጋጥመው ይችላል። ዋግ ውስጥ በረሃማነት የሚያጠቃው አካባቢ ነው። ብቸኛው ደን ይሄ ነው። ይህን ማዳን የዋግን ህልውና ማቆየት ነው፣ ወይም ደግሞ የድርቅን ተዛማችነት መቀነስ ነው።
ለበርካታ የዱር እንስሳት መኖሪያ የሆነው ቤላ ተራራ ላይ ከተከሰተ ቀናት ያስቆጠረው ሰደድ እሳት በአፋጣኝ መላ እስካልተበጀለት ድረስ ሰሜን ተራራ ላይ ያስከተለውን ሰፊ አደጋ ያጋጥመዋል ተብሏል።